ሰላም ሰላም፣ እንኳን ወደ አዲስ YouTube channel በሰላም መጣችሁ። በዚህ ቻናል ላይ የተለያየ የምግብ ስራዎች፣ የውበት መጠበቂያዎች እንዲሁም እኔ ያነበብኩት ወይም አውቃቸውን ለእናንተ ይጠቅማሉ ብዬ ማስባቸውን ሀሳቦች ይዤላችሁ ቀርባለሁ። ቻናሌን subscribe በማድረግ እንድትቀላቀሉኝ ይጋብዛችኋለሁ። ዛሬ ግን የምግብ ስራ፣ የውበት መጠበቂያ ወይ ደግሞ እንዲሁም ካነበብኩት የሆነ ሳይሆን ይዤላችሁ የቀረብኩት ዛሬ በዓለም የሴቶች ቀን March 8 ተብሎ ይከበራል። ለመላው ሴቶች እህቶቼ፣ የአዲስ ኢትዮ subscription ውስጥ ያላችሁት እህቶቼ፣ ጓደኞቼ እንዲሁም እናቶች የሆናችሁ የሀገሬ ልጆች እናቶች እንኳን ለዓለም የሴቶች ቀን አደርሳችሁ ልል እፈልጋለሁኝ። እንደኔ እንደኔ ግን የሴት ቀን በዓለም በአመት አንድ ጊዜ ብቻ ሳይሆን 365 ቀኑ የኛ ነው እላለሁ። ሴት ልጅ እናት ናት። ሴት ልጅ እህት ናት። ሴት ልጅ ልጅ ናት። ሴት ልጅ ጓደኛ ናት። ስለዚህ እንዲሁም ደግሞ ከምንም በላይ ሴት ልጅ አገር ናት። ስለዚህ ሴትነታችንን limit አድርገን በአመት አንድ ቀን ብቻ ሳይሆን 365 ቀኑ ራሳችንን በመጠበቅ፣ ራሳችንን በመውደድ እንዲሁም ራሳችንን በመንከባከብ እናሳልፍ እላለሁኝ። ሴትነት እኩልነት ነው። እግዚአብሔር አምላክ ሰውን እንዳለ ወንድን ወይ ሴትን ብቻ ሳይሆን ሰውን፣ የሰው ልጅን፣ የሰው ዘርን በአምሳሉ እኩል አድርጎ ፈጠረው ስለሆነ የሚለው እኛ ከወንዶች ያነስን ብንሆን ኖሮ ወይ ደግሞ ሴት ልጅ ያነሰች ብትሆን ኖሮ እግዚአብሔር አምላክ 7 ወር ወይ 6 ወር ተረግዘን እንወለድ ነበር። ግን ሁሉም የሰው ዘር 9 ወር ተረግዞ ነው የሚወለደው። እንዲሁም የሰውነት አካላችን ወንዶች 10 ጣት ሲኖራቸው እኛ አራት ወይ አምስት እንደዚህ ይኖረን ነበር። ግን አምላክ እኩል አድርጎ በአምሳሉን የፈጠረን። ሴትነታችንን በዝቅተኛ define ወይ ደግሞ አናርገው፣ አንግለጸው ሴትነታችንን። ይልቁም ሴት ልጅ በጣም ክብር ያላት፣ አርግዛ መውለድ የምትችል፣ ትልቅን ጥበብ የተካነች ስለሆነች ሴትነታችንን ውጫዊ በሆነ ነገር ሳይሆን፣ ኮስሞቲካዊ ወይ ደግሞ ጌጣጌጥ external በሆነ ነገር ሳይሆን ውስጣዊ ደግሞ በልባችን በጭንቅላታችን ባለው ስነ ምግባራችን እንገምግም እላለሁኝ። እንደኔ ከጠንካራ ሴት፣ ሳትማር ካስተማረች፣ ሳትለብስ ከለበሰች እናት የተወለዳችሁ ሴቶች እንደምትኖሩ አስባለሁ። ስለዚህ ጥንካሬን ከእናቶቻችን፣ ስርዓትን፣ እምነትን፣ ስነ ምግባርን ከወላጆቻችን ተምረን ሴትነት ማለት የሴትነት ትርጉሙ ውበት ማለት external የውጫዊ ውበት በ cosmetic brand ያለው ነገር በመያዝ በመኳኳል ወይ ደግሞ ረጅም ጸጉር ያለው ቆንጆ ቅርጽ ያለው ሳይሆን ሴትነትን በክብር፣ በስነ ስርዓት ወይ ደግሞ በአላማና በጎል እንያዘው እላለሁኝ። ዛሬ ፈተና ላይ ያላችሁ፣ የህይወት ፈተና ማለቴ ነው፣ ተስፋ በመቁረጥ ላይ ያላችሁ እህቶቼ የዛሬው ተስፋ የምትቆርጡበት ችግር ለነገ ህይወታችሁ ትልቅ ጥንካሬ እና ትምህርት ይዞላችሁ ስለሚሄድ በራሳችሁ ተስፋ አትቁረጡ። ሁሉ ችግር ያልፋል። በእውነት ነው የምላችሁ፣ ችግር በጣም ያልፋል። ሁሉም ሰው በጣም እንዲሁም አንዳንዳችን ችግር ያለብን ይመስለንና ከኛ የበለጠ ችግር ስንሰማ ይሄም አለ እንዴ እንላለን እና ያለንን ነገር define አናርገው ወይ ደግሞ ዝቅ እንዲያደርገን ሞራላችንን እንዲነካው አናድርገው። አሁን ያላችሁበት status የራሳችሁ መገለጫ አታርጉት። የስኬታችሁ መጀመሪያ፣ የስኬታችሁ ጥንካሬ እንዲሆን አርጉት። ራሳችሁን በዝቅተኛ መንገድ limit አታርጉት፣ አትወስኑት እላለሁኝ። ይልቁን ራሳችንን ለማሳደግ፣ ራሳችንን ለመለወጥ ስል በውበት በሜካፕ ሳይሆን ሴትነታችንን በእውቀት፣ በስኬት፣ ያልተማረን ካለን ተምረን፣ ስራ ያልሰራን ካለን ሰርተን፣ እንዲሁም ቤተሰብ መመስረት የምንፈልግ ካለን ቤተሰብ መስርተን ሴትነታችንን በክብር እንንከባከብ ወይ ደግሞ እግዚአብሔር የሰጠንን ጥበብ እንወጣ እላለሁኝ። ይህ ለእኔ የእኔ ምክር ለእናንተ ነው። የእናንተ ምክር ደግሞ ካለ comment box ላይ አስፍሩልኝ። ስለዚህ ሴቶች እህቶቼ ጠንካራ እንሆን፣ ስነ ምግባር ያለን እንሆን፣ ፈሪሃ እግዚአብሔር ይኑረን። ያ ካለን የትም እንደርሳለን። አንዳንድ ጊዜ በ brand ብቻ የሚያምን ሴት ወይ ደግሞ በ cosmetic ብቻ የምታምን ሴት ቀርባችሁ ታወራችሁና ግን ባዶ ነው፣ ባዶ ነው። ስለዚህ ዋናው እውቀት። አሁን በጣም ቴክኖሎጂው በጣም ቆንጆ ነው። በአማርኛም በእንግሊዝኛም በሁሉ ቋንቋ ማንበብ እንችላለን፣ ማዳመጥም እንችላለን። ግን ስርዓት ባለው መልኩ፣ እንደ ወላጆቻችን ስነ ምግባር ባለው መልኩ ራሳችንን ሴትነታችንን እንጠብቅ እላለሁ። ስለዚህ ለእኔ ለሁላችሁም 365 ቀኑ የእናንተ ነው፣ የኔ ነው።
ስለዚህ መልካም የሴቶች ቀን ዛሬም ነገም ከነገ ወዲያም ብዬ አስተላልፋለሁ። እንደምትወዱት ተስፋ አደርጋለሁ። ሌላው comment section ላይ ሴትነት ለእናንተ ምንድን ነው? ሴትነትን define የምታደርጉበት ወይ ደግሞ ሴትነትን የምትገልጹበት መንገድ ምንድን ነው? Comment ላይ አስፍሩበት፣ እንወያይ ላለሁኝ። ጊዜያችሁን ሰጥታችሁ የኔን ቪዲዮ ስለተመለከታችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ጊዜ።